አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ ዝግጅት ተወዳጁን ገጣሚና ተርጓሚ ነቢይ መኮንንን ያስታውሳል። በቅድሚያ ፍቀዱልኝና ነቢይ ያዘወትር ወደ ነበረው ወደ ቀድሞ የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ በትውስታ እንውሰዳችሁ። በታችኛው የአዳራሹ ክፍል በጥበብ ባጌጡ መቀመጫዎች ዙሪያ ክብ ሰርተው የኪነ ጥበብ ባለሙያዎችና የጥበብ አፍቃሪዎች ሲወያዩ ወይ ሲያነቡ መመልከት የተለመደ ነው። ቡናና ሻይ ከዚያም አለፍ ብሎ aperitif የሚያቀርበው ቡና ቤቱ የኢትዮጵያ ቴሌቪዥን ጋዜጠኞችን ጨምሮ ያስተናግዳል። እግር ጥሎት ወደ አዳራሹ የሄደ ሰው እንደ ዕድሉ ጋሽ ጸጋዬ ገብረ መድኅን ስለ ጥናት ስራዎቹ፣ ስለ ግብፅና ኢትዮጵያ mythology፣ ስለ ኢትዮጵያ ቲያትር ሁኔታ lecture አከል ገለጻ ሲሰጥ ያዳምጣል። ወይ ደግሞ ጋሽ ስብሐት ሕፃናት ልጆቹን ዜናና ኤልሳን ይዞ በቡድን ለሚያደምጡት ስለ ንባብ፣ ስለ ሕይወት ሲተነትን ጠጋ ብሎ ማዳመጥ ወይንም እነዚያን ሕፃናት ልጆቹን ማጫወት ይቻላል። ጋሽ አባተ መኩሪያ ሁልጊዜ ከእጁ ከማይጠፋው የተለኮሰው ሲጋራው ጋር በተለይ የአዲስ ቲያትር ዝግጅት ካለ የነበረው ሁኔታ ጨርሶ የማይረሳ ነው። የተውኔት ሙያተኞቹ ሱራፌል ጋሻው፣ ፍቃዱ ተክለማርያም፣ ተሾመ አንዳርጋቸው፣ ስዩም ተፈራ፣ ፍቅርተ አሰገደች፣ ወለላ አላዛር፣ አበበ ባልቻ፣ የሙዚቃ ክፍል ባልደረቦቹ ፋንቱ ማንዶዬ፣ ለማ ገብረ ሕይወት፣ ተሾመ ወልዴ እና ሌሎች ብዙዎች፣ የ crime novel ደራሲው ይልማ ሀብተየስ፣ የተውኔት ተርጓሚው ሙላቱ ገብሩ በየፊናቸው የራሳቸውን ቡድን ይዘው ውይይቱ ጨዋታው ይደምቃል። ከላይ መድረክ ስዕል ዝግጅት ክፍል ውስጥ ሰዓሊና ገጣሚ መስፍን ሀብተ ማርያም እሱን ፈልገው የሚመጡ የስዕልና የግጥም ወዳጆች ያስተናግዳል። በተለይ በዚህ ዘመን ወጣትነታችሁን በአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ ያሳለፋችሁ የቲያትር፣ የስነ ጽሁፍ፣ የሲኒማ፣ የስዕል ወዳጆች ለጥቂት ደቂቃዎች እዚያ መካከል ከነፈቃዱ ጋር አብረን ነብይን እንድናስበው ስለፈለግን ነው ይህን ሁሉ ያነሳነው። ያሉትን ዕድሜና ጤና ይስጣቸው። በሕይወት ያለፉት በያሉበት ቦታ ይመቻቸው። በዚህ ባስታወስነው ዘመን የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ የጥበብ space ነበር። የኪነ ጥበብ ወዳጆች ካለቀጠሮ የሚገናኙበት ስፍራ ነበር። የአሁኑ ዘመን ወጣት የጥበብ ወዳጆች space የት ይሆን? Virtual የሚሉት space የኢንተርኔት መረብ በዘረጋው መድረክ ላይ ይሆን መገናኛቸው? መቼም ማዘጋጃ ቤት አሁን ተግባሩ ሌላ ነው፣ ትዝታውም የለም። ወጣቶቹ የእኛ የጥበብ space የግጥም ምሽት፣ stand-up comedy የሚቀርብባቸውን እንደነ ፈንድቃ ያሉ ቦታዎችን ጭምር ናቸው ሊሉ ይችላሉ። ከአንድ ወገን የሚቀርብ ትርኢትን መከታተል እንጂ ውይይት፣ informal lecture የሚሰጥባቸው አይደሉም። እነዚህ Man for all seasons እንደሚባለው ነቢይ በእነዚህ መድረኮች ግጥሞቹንና ሐሳቡን ሲያቀርብ ቆይቷል። ተቀርጾም በዩቱብና መሰል መድረኮች በመረቡ ናኝቷል። ያቀረባቸው ስራዎቹ አድማጭና ተመልካችም አግኝተዋል። ይህም መድረክ አላመለጠውም ለማለት ነው። ነቢይ መኮንን መሄዱ ካልቀረ እንዲህ ብለን እንሰናበተው። የ Gone with the Wind ተርጓሚ፣ የናትናኤል ጠቢቡ ተርጓሚ ነቢይ መኮንን፣ የባለጉዳይ ተውኔት ጸሐፊ ገጣሚ ነቢይ መኮንን በስተመጨረሻ ሁለት መልክ የያዝክበት ዓለም አብቅቷል። ይህ ዝግጅት ያንተ መታሰቢያ ነው። ዛሬም በአብዛኛው የምናነሳው የእስር ቤትን ታሪክ ነው። አንዳንድ ጊዜ እንደውም አልተጻፈም ማለት ይቻላል። እኛ ሀገር ላይ ባለፉት 40 ዓመታት ከዛም በፊት በነበሩት 20 ዓመታት ውስጥ ከአብዮት ጋር የተካሄዱትን ጉዳዮች በስነ ጽሁፍ ብዙ ወጡ ማለት አይቻልም። በልብ ወለድ መልክ በእውነተኛ ታሪክ መልክም ብዙ ተጻፈ ማለት አይቻልም። እንደ መከራው ብዛት ማለት ነው።
አይቻልም፣ አይቻልም፣ አይቻልም። እውነት ነው፣ እውነት ነው። ምናልባትም በዜማዎቻችን ውስጥ እና በአንዳንድ የድሮ ሰዎች እንደ ቅኔ እያደረጉ በሚጽፏቸው ነገሮች ውስጥ የበለጠ ሳይነገር አይቀርም ብዬ ገምታለሁ። ለምሳሌ እንደ ለ150 ጌታ ስታሰር ስፈታ ነጠላዬ አለቀ በላይ የምትለው አይነት ብሶቷን የምትናገር ግጥም አለች። ለምሳሌ ይህንን በዜማም በምንም ውስጥ ያስገቡታል። ያ ነገር የሚያሳየው አይጻፉት እንጂ በልቡናቸው የሚያነሱት ብዙ እንዳለ ነው። በዚያን ዘመን ስለ ኑሯቸው፣ ስለ ሕይወታቸው፣ ስለ ከፍና ዝቁ አይነት ነገር በደንብ ያወሩ ነበር። በእኛ ዘመን ትዝ ይልሽ እንደሆነ እንግዲህ አሁን እነ አበበ ወርቄን መጥቀስ ትችያለሽ፣ እነ ኢብሳ ጉተማን። ያን ጊዜ ግጥም ውድድር ዩኒቨርሲቲ ውስጥ በሚካሄድበት ጊዜ በግጥም ደረጃ ነው ማወራሽ፣ በግጥም ደረጃ ብዙ ችግሮችን የሚያሳዩ ግን ዞረው ዞረው ወደ አንድ የግራ ዘመሙ አቅጣጫ የሚሄዱና ያለውን ስርዓት የሚቃወሙ ግጥሞች ተጽፈዋል፣ ይጻፉ ነበረ፣ ይወዳደሩ ነበረ። እነሱ ግን ምናልባት ዩኒቨርሲቲ ያሳተመው አንድ የግጥም መጽሐፍ አለ፣ እሱ ላይ ሰብስበዋቸዋል ይመስለኛል፣ ወጥተዋል ይመስለኛል።
አዎ አዎ፣ ወጥተዋል። ልክ ነው።
አሁን ከእነሱ አይነት ነገር በስተቀር በዚያ ዘመን ስትመለከቺ እንዳልሽው የብሶቱን ያህል አልተጻፈም፣ የመከራውን ያህል አልተጻፈም። ጭራሽ ከዛ የቀጠል ነው የእኛ ዘመን ሲመጣ ደግሞ ኃይለኛ የሆነ የመከራ አይነት ነው የታየው። እሱን ሁሉ ግን የምንገልጽበት ቋንቋ አጥሮን ሳይሆን በስርዓቱ አልተጻፈም፣ ቁጭ ተብሎም አልተጻፈም። ወይም ለበራሪ ወረቀት ጥቅም እንደዚህ እያደረጉ ሰው ለመቀስቀስ ወይም ለማትጋት በዩ እንደዚያ ነበር የሚጻፉት። ያ ደግሞ ደረጃው ሙሉ ለሙሉ ሊጠብቅልሽ አይችልም። ምክንያቱም ዓላማ ያለው ለአንድ ግብ ብቻ የሚጻፍ አይነት ነው። እሱ አሁን ብዙ የግጥም ኃይሉን ምናልባት ቀንሶት ይሆናል። ወደ Russian literature አሁን ብመልስሽ እነሱ ሁለቱን ደረጃ አጣቅሰው የመያዝ ክህሎት ነበራቸው ብዬ አስባለሁ። ማለት ግጥም ሊደርስበት የሚገባውን ደረጃ በአንድ ወገን፣ በሌላ ወገን ዓላማቸውን ይዘው በጣም ብዙ ግጥሞች ከዛሬም ድረስ universal ሆነው የሚታወቁ ግጥሞች ተጽፈዋል። እኛ ያንን ለማድረግ ብዙ እድል ያጋጠመን አይመስለኝም፣ ወይም ብዙ ትጋትም ያሳየን አይመስለኝም።
በሌላውም የስነ ጽሁፍ መስክ ብታየው በልብ ወለዱም በምኑም አንድ ዘመን አንድ ትውልድ ራሱን የገለጸበት መንገድ እንዳልከው በሩሲያ ስነ ጽሁፍ ውስጥ በጣም ትልልቅ ስራዎች አሏቸው፣ classic የሚባሉ ስራዎች አሏቸው።
አዎ እንዲህ አሏቸው በጣም። አዎ
እኛ ግን ለመነጋገርም ያህል እንኳን እንዲህ በግልጽ በአደባባይ ብዙ አልተነጋገርንበትም።
አዎ አልተነጋገርንበትም።
ያ ደግሞ በጣም አስፈላጊ ነው ለማለት ነው ነብይ።
ልክ ነው። እውነት ነው፣ እውነት ነው። እግረ መንገዴን እንግዲህ በዚያን ዘመን አንድ እንደው ብርት ብሎ የጠፋ ባህል አለ፣ የግጥም ባህል ልበለው። አንቺ አንድ ግጥም ትጽፊያለሽ፣ ታነቢልኛለሽ፣ ከቆሰቆሰኝ ከቀሰቀሰኝ መልስ ጽፍልሻለሁ። ይሄ በጣም እንደ culture ተይዞ ነበረ በዚያን ጊዜ በነበርነው ሰዎች። እና እንደውም በብዛት ጃርሶ ኪሩቤል ያስታውሰኛል ነበረበት እዚህ አይነት ነገር ውስጥና ምን ምላሽ ጻፍክልኝ ታዲያ ይላል ይመጣና፣ ወይም ሌላ አንድ ጓዳችን አለ፣ እሱ ሲያነብልን በጣም እንትን ይላል፣ ነቢይ እኔ አንተ ብትሰራው ይሻለኛል፣ እኔን ቀስቅሶኛል፣ ግን አንተ ስራው እየተባባል መልስ እንጽፍለታለን። ለዛ እንዲህ አይነት የመመላለሱ ባህል ምናልባት በተወሰነ ደረጃ ጎህ ላይ እነዚህ የወጡም ታያለሽ፣ አምጪልኝ አምጻለሁ አይነት ግጥሞች ማለት ነው። ያ culture develop ቢደረግ ብዙ መናገር እንችላለን ብዬ እገምታለሁ። ስነ ጽሁፍን በተመለከተ በሰፊው ስናየው እንዳልሽው እንኳን ልንጽፈው ተነጋግረን አልጨረስንም። ደግመን ለመወያየትም ምናልባት እንደተባለው ቆፈን ይዞናል የሚሉት አይነት ሰዎች እንደሚሉት ልክ የእሱ አይነት ያን ዘመን አታንሳው ባክህ ወደሚል እየሄደ ነው። እኔ ስለ ማዕከላዊ በብዛት ብርሃን ብርሃኑን ለማየት ሞክሬያለሁ እዛ ሆኜ። ብዙ መከራዎች ግን እንዳሉ ይታወቃል። አንዳንድ ጸሐፊዎች ሞክረውታል። ግን ሲሞክሩት እነሱ ደግሞ የነሱን ወገን እንደሚያጎላ አድርገው ስለሚሰሩት ስነ ጽሁፋዊ እሴቱ የወረደ ይመስለኛል።
እውነት ነው።
እነሱ ይታየኛል። ስለ ክፍሎቹ፣ ስለ ስቃዩ፣ ስለ ግርፋቱ፣ ሰዎች እዛ ጥርሳቸው ስለተነቀለ፣ ጥፍራቸው ስለተነቀለ ሰዎች ይጽፋሉ። ነገሩ አለ፣ ግን ከአንድ ወገን እይታ ብቻ ነው የሚጻፈው፣ የስነ ጽሁፍ ደረጃውን ከፍ ሳያደርግ ማለት ነው። እንደሱ አይነት ሁኔታ ነው እንጂ የሞካከሩም እንደዚህ የጀመሩ እንዳሉ አውቃለሁ። ለነገሩ የ Second World War literature መች አለቀና ነው?
አላለቀም። እውነት ነው፣ እውነት ነው።
አላለቀም። ያላለቀ ብዙ ታሪክ አለ። እኛም ጋር የኛ ገና አልጀመረም እውነት ለመናገር።
አዎ፣ እንደ መግቢያ እንዲሆነን ብዬ ነው እንደዚህ ሳምንቱ ነብይ።
አዎ፣ አይ ጥሩ ነው፣ ጥሩ መንገድ ነው የሄድሽው።
ነብይ፣ ወደ ህትመቱ ጉዳይ እንሂድ።
ማሳተሙ ጋር አንድ problem ነበረኝ። እንዲሁ መሰረታዊ problem ስለሆነ ልንገርሽ። ሴንሰርሺፕ የሚባል አለ። ተፈቅዷል ተብሎ ካልተጻፈበት አይታተምም አይደል?
አዎ፣ ማንኛውም ጽሁፍ እንዴ ተው እንጂ ሳንሱር ክፍል ይሄዳል ጽሁፍ።
ታውቂያለሽ፣ ያኔ ደርሰሻል አይደል? ለዚህ ዕድሜ እና ይሄዳል ይሄዳል እና ባሪያ የሚል ቃል አለ።
ከናዝሬትም ከምንም ከምንም ሰበሰብ።
ሰበሰብኩ፣ በሙሉ በሙሉ ሰበሰብኩኝ፣ ጨረስኩኝና የቀሩ ጥቂት እኔ ስወጣ ገደማ ይዣቸው የሄድኩትን ደግሞ እኛው ጻፍናቸው ማለት ነው።
እሺ፣
ከዚያ ወደ ህትመት ስንሄድ ማስፈቀድ ነበረብኝና ሄጄ በሶስት ኮፒ አሰርተና ይሉሻል። ያን ሁሉ ገጽ በሶስት ኮፒ እንደገና ማሰራት ያን ጊዜ ከባድ ነው።
ራሱ መጽሐፉ በጣም
በጣም thick ነው። ለዚህ በዛ ላይ ደግሞ classic ነው ብዬሻለሁ።
አዎ
አሜሪካኖቹ The American Bible ይሉታል ይህን መጽሐፍ።
እውነት ነው። የታሪካቸው አንድ ትልቅ
የሚገርምሽ አንድ አገር ፍቅር ለማምሸት እዛ ክለብ በምናመሽበት ጊዜ ሶስት አሜሪካኖች ይመጣሉ። የጦር ኮሎኔሎችና ጀነራሎች ናቸው። Deminers ናቸው። Demine ሊያደርጉ ማለት ፈንጂ ሊያመክኑ ከጦርነቱ በኋላ፣ ከዚህ ከኢትዮ ኤሪትሪያን ጦርነት በኋላ ሊያመክኑ በ border ላይ ምናምን አንድ office ተከፍቶ ነበር።
ለማምከን
ታውቂ ከሆነ ክፍለ ጦር አካባቢ እነሱ ሊጫወቱ ሊዝናኑ ይመጣሉ። ሀገር ፍቅር እንግዲህ አርቲስት ቦታ ነው። ሴቶቹም ምኖቹም እዛ ጋር ግርግር ሲሉ ደስ ይላቸዋል አይደል? መጥተው መጥተው ሲጫወቱ አንድ ነፍሱን ይማረው ታምሩ የሚባል ልጅ ጊታሪስት፣ እሱ ሄዶ ያወራቸዋል።
ጊታር
ጥሩ እንግሊዝኛ ይናገራል። እና እዚህ እኮ አንድ ደራሲ አለ፣ ከእሱ ጋር ማውራት ትችላላችሁ ምናምን ይላቸዋል። ተገናኘን። ስለዚህ ስለ ድርሰት ማውራት ስንጀምር ስለ Gone with the Wind ነገርኳቸው።
በነገራችን ላይ አልካቸው።
አዎ፣ በነገራችን ላይ Gone with the Wind ን ተርጉሜያለሁ።
ተርጉሜያለሁ።
አይ ካንት ብሊቭ ኢት አለ አንደኛው ሰውዬ፣ ላምን አልችልም ይሄንን ምናምን አለ።
አዎ
Gone with the Wind እኮ እኔ paper የሰራሁበት፣ military school paper የሰራሁበት፣ ትምህርትም ደግሞ እንደ class የሚሰጠን ነው። ሲሰጠን ደግሞ መጽሐፍ አንብቦ አይደለም። ጀነራል ሊ ከዚህ ከፎርት ሰምተር ተነስቶ ወደዚህ ሲሄድ ሌላ መንገድ መጠቀም አይችልም ነበር ወይ አይነት ጥያቄ ይጠይቀዋል።
አዎ
ስለዚህ working እንትን አድርገውታል፣ ወርክሾፕ አድርገውታል ማለት ነው።
የትምህርት አዎ
እና በጣም የሰቀልኩበት አለ፣ grade ያገኘሁበት excited ሆነ፣ ጋበዘኝ ምናምን፣ ወተን ሁሉ ሌላ ቦታ ተዝናናን አብረን ከነሱ ጋር። ሲያወሩ character ኦቹን እንደ ሰው ነው የሚያወሯቸው። ማለት እኛ አሁን መጽሐፍ እንትን ስትይ ዝም ብለሽ ፍቅር እስከ መቃብር ብለሽ ፊታውራሪ መሸሻ እንደ character ታወሪያቸዋለሽ።
አዎ አዎ
እሳቸው እንዲህ ይመስሉኛል፣ እንዲህ ፊውዳል ናቸው፣ እንደዚህ ናቸው ማለትሽ አይቀርም። ትስያለሽ የሆነ ስዕል። እነዚህ ግን እንደሱ አይደለም። ጀነራል ሊ ጓደኛቸው አድርገው ነው የሚያወሩት። እና እዚህ ጋር የወሰደው ምሽግ ትክክለኛ ምሽግ አልነበረም። ያ ባይሆን ኖሮ እንደዚህ ተሰብሮ ይገባ ነበር፣ ይቆርጡት ነበረ ምናምን። በቃ ሲያወሩ እኔ መጽሐፉን በጣም ስለማውቀው በጣም ተግባባን። እና አየሽ፣ ትልቅ American Bible የሚሉበትን ምክንያት ይገባሻል። እነዚህ ወታደሮች ወታደር የሆኑት እንደ Gone with the Wind አይነት ሌሎችም መጽሐፎች character ኦቹን እንደሚያውቋቸው ባህሪያት አጥንተው ዳገት ቁልቁለቱን እያዩ የተማሯቸው ስለሆኑ ነው። እና ከ Gone with the Wind አንዱ ነገር የማስታውሰው ይሄንን ነው። ለካ እኔ እዚህ ቃል ለቃል እየፈለግኩ መከራዬን ያለው፣ ለካ ሰው እዛ እንደ ቁርስ እንደ ምሳ በየቀኑ ይበላው ይጠጣዋል የምለው አይነት ነገር ነው የሆነው። ከዚያ እንግዲህ መጽሐፉ ሲታተም አንዱ ችግር የነበረው ይሄ slave society፣ የባሪያ ስርዓቱ፣ ይሄ ባሪያ የሚለው ቃል ይውጣሉ።
ባሪያ ስርዓቱ
Without it ደግሞ መጽሐፉ የለም።
ባሪያ ዘመኑ
ባሪያ የሚለው ዘመኑ ያንን ነው ብቻ፣ የባሪያ አሳዳሪና ባሪያ ነው ያለው።
ያ ነው፣ ባሪያ ነው። አዎ ጉልበት
በቃ በዚያን ሰዓት በጉልበታቸው የሚያዙ ምናልባት field slaves እና house slaves፣ የሜዳዎቹ ባሪያዎችና የመስኮቹ ባሪያዎችና የቤት ውስጦቹ ባሪያዎች እስከሚል ክፍፍል ያለበት ነው ማለት ነው።
አዎ
ስለዚህ it's ምንም ጥያቄ የለውም፣ ትልቅ ፋይዳ አለው እዛ መጽሐፍ። ከዛ መለማመጥ ጀመርን። አሁን አሉ አንዳንድ ወዳጆቼ እዛ የሚያውቋቸውን ሰዎች እየለመኑ ምን እያሉ በቃ አይቻልም መጽሐፉን እንደዚህ ለማለት።
Essence ኡ እዛ ላይ ነው።
እዛ ላይ ነው ያለው።
አዎ
እዛ መስፍን ሀብተ ማርያምን ሰዓሊውን ታውቂዋለሽ?
አዎ
Cover ኡን የሰራልኝ እሱ ነው። እና አንድ ወታደር ከኋላ ወደዚህ ሲመጣ አይነት ነገር ነው perspective የመረጠውና ሬት በትለርንና ስካርሌትን ፊት ለፊት በትልቁ ስሎ ከኋላ አንድ ወታደር ያ አሽሌ ማለት ነው ከጦር ሜዳ እየተመለሰ ያለበትን፣ እሱን ደግሞ ጦር ሜዳ ወታደር እየሸሸ ሲመጣ ነው ወደ ከተማ አሉ።
ከጀርባ
ይህን cover ም መለወጥ አለባችሁ ተባለ። ጣጣው ብዙ ነው፣ ግን መሰናክሉ ሁሉ የህይወት አካል ነው። አየሽ፣ እዛ ማዕከላዊ ማማው ላይ ሆነው የሚጠብቁት ሰዎች ጀምሮ ፍርሃቶችሽ ናቸው።
አዎ
ስትተረጎሚም ስትጽፊም እስከ ዛሬ ነገ ቢጠይቁኝ፣ እስከ ዛሬ ነገ እንደዚህ ቢሉስ ያቺ መልስ ትበቃለች ወይ፣ ለመዝናኛ ነው የምተረጉመው የሚለው ውስጥ ውስጥ የተጻፈው ነገር የሚለው ነገር ቢመጣ ምናምን እያልሽ መስጋትሽ አልቀረም። ይሄን ሁሉ አልፈሽ ግን የእስር ቤቱን ያን ሁሉ በዚህ መልክ አስወጥተሽ መጽሐፉን እዚህ ስትደርሺ ደግሞ ይሄን ቃል አውጣ፣ ይሄ ካልሆነ አይታተምም ምናምን አቆዩት። 2 ወር ነው ምናምን። በኋላ በሰው በሰው ተለምነው ምናምን ተደርጎ እና መስፍኔም እንትኑን የሆነ light ነጭ አፈሰሰበት እዛ ወታደሩን እና remote ሆነ፣ በቃ አይታይም ከነጭራሹም ወታደር መሆኑም አትለዩም ነገር።
ወታደሩን።
እንደዛ አደረገው። ግን ያው ለራሱ ስሜት ላለማውጣት መከራውን አይቶ መስፍኔም በነጭ ሰራን። እዛ ይሄኛውን ፈቀዱ። መጨረሻ ላይ መግቢያውንም ያሉ።
መግቢያው ላይ ያንተ መግቢያ ነው፣ አንተ ልትመጣ ነው።
አዎ፣ እኔ ልመጣ ነው። እኔ ከመጣሁ እስር ቤቱ በደንብ ሊታይ ነው። ማሳየት ደግሞ አይፈቀድም። የእስር ቤቱ ጉራንጉር ውስጡን ምናምን ማለት ነው። ስለዚህ ምን ሆነ? በቃ አይታተም። ራሱ ስለ መጽሐፉ ሌላ ዶናልድ የሚባል ሰውዬ የጻፈውን ተረጎምኩትና አንድ ገጽ መቅድም ነገር አድርጌ እሷን ብቻ አስቀመጥኳት። ከዚያ በኋላ ይሄ ቅሬታዬ ግን ውስጤ ስላላለቀ አሁን ስለ ራሴ ሕይወት ታሪክ መጽሐፍ እየጻፍኩ ነውና ያልታተመው መግቢያ ነው ያልኩት።
መጽሐፉን።
መጽሐፉን። So ከዛ ይጀምራል መጽሐፉ ማለት ነው። እንግዲህ ያው እንደምትገምችው ይሄንን ሁሉ ውጣ ውረድ መግቢያው የራሱ የዚህ አሁኑ የአዲሱ መጽሐፌ መግቢያ ይሆናል። ነገም ሌላ ቀን ነውም ጽፌለታለሁ። ይሄ ሀሳብ ግን በቃ ሁልጊዜ ጭንቅላቴ ውስጥ የነበረ ስለነበረ unpublished ከሆነ አንድ ሰው ምን ይሆናል፣ ራሱ ሰውየው ካልታተመ ምን ይሆናል እንደማለት ሊሆን ነው። ስለዚህ አጥብቄ ይህንን ርዕስ ይዤ ነው የምጽፈው ብዬ bits and pieces ብዙ ያጠራቀሙት ነገር አለ። እንግዲህ መቼ እንደሚያልቅ እናያለን።
ነገም ሌላ ቀን ነው አርዕስቱ።
አርስቱ ጋር እንምጣ።
Gone with the Wind ነው የሚለው።
አዎ።
ግን ነገም ሌላ ቀን ነው የሚለው መጨረሻው ላይ ጸሐፊዋ የምትሰናበት ቃል ነው።
ቃል ነው። አዎ።
Tomorrow is another day.
Another day ትላለች። ለሁሉም ችግሯ ይህንን ቃል ትጠቀማለች። ታራ ስትቃጠል፣ እሷ ያለችበት የአባቷ መሬት ያለበት ቦታ ሲቃጠል "After all, tomorrow is another day" ብላ ነው chapter ኡንም የምትዘጋው። አንድ ቀን ታራን መልሳታለሁ ነው የምትለው። "I shall never starve again" የሚለውን ፊልሙ ላይ አይተሽ ከሆነ ሁለተኛ አልራብም ብላ አፈሩን እንደዚህ የምትረጭበት ቦታ ዳይሬክተሩ በደንብ ነው የተጠቀመው።
አንብቤዋለሁ።
በቃ ታውቂያለሽ አሜሪካ አንድ ቀን constructed እንደምትሆን
እና ሁለተኛም እንደማትራብ።
እንደማትራብ ታያለሽ። እና እንደው እኛም ይህንን ማለት ብንችል እላለሁ አንዳንዴ።
እውነት ነው።
እውነት ነው። በቃ ፈርግጠሽ ሁለተኛ አልራብም ማለት ያለብን ይመስለኛል።
ነው፣ ያስፈልጋል።
ያስፈልጋል። አዎ። እና እንግዲህ Gone with the Wind በኋላም የሆነ መጽሐፍ ላይ ያገኘሁት፣ Reader's Digest የሚለው መጽሐፍ ላይ ማርጋሬት ሚሼል Gone with the Wind ን እንዴት ጻፈችው፣ አርስቱን እንዴት አወጣችው የሚል በኋላ አነበብኩ። እኛ ግን ይህን አናውቅም። ይህን ስንል እንዳልኩሽ አማኑኤል በፍቃዱ አለ፣ ታደሰ ምናምን የምላቸው ልጆች አሉ እዛ። ከእነሱ ጋር ሆነን እኔ ያሰብኩት እንደዚህ ነው አልኳቸው። እንግዲህ ምን ምን አርስት አለው መሰለሽ? በኋላ ሳየው The Wreck of Civilization የሚል አለ። በቃ ያንድ የወደመ ስልጣኔ አይነት ነገር ነው Gone with the Wind አንዱ አማራጭ እሷ የወሰደችው። ሁለተኛው Believe It or Not ነው። ሶስተኛው Tomorrow Is Another Day ነው። So ከነዚህ ቆይታ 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 እና አራተኛው Gone with the Wind ነው። So አራቱ ነበሩ ምርጫ ላይ የነበሩት የሚል አይቼ ተደስቼ፣ ለምን መሰለሽ፣ እስር ቤት ሆነሽ mind to mind እንደ መገናኘት ያህል ነገር ነው። እዛኛ discuss ስናደርግ ብዙውን በዚህ መልክ አይተነው ነበረ። እንደዚህ የወደመው እንትን ምናምን ምናምን የሚል ምርጫ ወስደን መጨረሻ ላይ Tomorrow Is Another Day ግን ይሻላል። ምክንያቱም አሜሪካ destructed ሆና አልቀረችም፣ constructed ሆነች። At the end of the day የ war ኡ ጠባሳ ሁሉ አልቆ ህይወት ዘራች የምንል ከሆነ ነገም ሌላ ቀን ነው። ለኢትዮጵያም ተስፋ ይሰጣል፣ ለእኛም አንባቢ ተስፋ ይሰጣል። Doomsday ውን ብትናገሪ፣ የወደመው ስልጣኔ አይነት ነገር ብትይ፣ የወደመውን side ብቻ ነው እያሳየሽ ያለሽ፣ ተስፋ የለበትም።
ተስፋ
ስለዚህ ለእኛም ለእስር ቤት ህይወታችን ተስፋ፣ ለኢትዮጵያ ሕዝብም ተስፋ፣ ለመጽሐፉም ተስፋ እንዲኖረው ነገም ሌላ ቀን ነው የሚለውን ርዕስ ወሰድኩኝ ማለት ነው።
ጥሩ አርዕስት ነው። በጣም።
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 አሁን ምናልባት ሰውም ይጠቀምበታል መሰለኝ በንግግርም ውስጥ እንደዚህ።
20,000 ኮፒ አሳተምክ ነቢይ።
አዎ።
ባንዴ ተሸጠ አይመስለኝም።
አዎ፣ አልተሸጠም። እውነት በጣም በሚገርምሽ ሁኔታ አንድ ወዳጅ አለ። አሁንም መጽሐፍ አዎ።
ተበድረህ ነው ያሳተምከው። ያበደረህም ሰው ጥሩ ሰው ነው በጣም።
አዎ። አይ actually እዚያን ጊዜ አዎ፣ አይቻልም፣ የማይቻል ከባድ ነገር ነው በእውነቱ።
ምንህን ይዞ ነው ያበደረህ በዛን ጊዜ?
ያው ከጊዜ በኋላ የምትመልሺው ሆኖ ማለት ነው። እና ያ የመጽሐፍ አከፋፋይ ህይወቴ ውስጥ እንዳለ ሰው ነው የምቆጥረው። ለምን መጽሐፉን ታትሞ ለማከፋፈል እንደ ዛሬ 35% ነው አደለ? ዛሬ መጽሐፍ ለአከፋፋይ ስትሰጪ እሱ 5 ሳንቲም አላስከፈለኝም።
ትልቅ ሰው ነው በጣም።
በጣም።
ለምን ለምን ብትዩ፣ አዎ፣ ክብሩ ክፍሌ ይባላል።
ስሙን እናንሳው። እሺ፣ ክብሩማ የራሱም ታሪክ ነው።
Exactly ያለኝ ይህንን ነው። አንዳንድ ወዳጆቼ እንደራደረው ምናምን ምናምን እያሉ ልንደራደረው ስንት ጦር ይዤ መሰለሽ የሄድኩት? አላውቀውም።
20 ነው 20 ቢል እንደዚህ ልላለን።
ያን ያህል አዎ፣ 20% ቢል እንዲህ፣ 10% ቢል እንዲህ፣ ያ ጦር ወዳጆቼ ናቸው። እነሱም እንደዚሁ የሚያስቡ ናቸው። እኔ ግን አላወቅኩም። ይሄ ልጅ ለካ ከርቸሌ ነበረ።
ከርቸሌ ነበር።
እና ሄደን ብዙ መደራደሪያና ምክንያት ምናምን ሰጠነው። ስናበቃ እንዴ ሰው ለገዛ ታሪኩ እንዴት ዋጋ ይጠይቃል አለን። አበቃ። ይሁን ይሄ ነው። አየሽ እንግዲህ የደግነት ጥግ ነው እኔ እንደማስበው።
በጣም
አስተዋይነትም አለበት፣ የታሪክ ባለቤትነትንም እንደዚህ የመውሰድ ስሜት አለበት እና ብዙ ሰው share አድርገናል ማለት ነው። እንዲህ ስታስቢው እዛ የተጻፈ ነው ስትይ እዛ የነበረ ሁሉ እኔም አለሁበት ይላል እንደማለት ነገር ነው።
በጣም
እና ክብሩ በጣም ነው የረዳኝ። ጥሩ ልጅ ነው። ከዚያ እንግዲህ distribution ውስጥ ገባን። እንደ አጋጣሚ ማተሚያ ቤት ደግሞ የማተሚያ ቤት ኮርፖሬሽን ኃላፊው የአንድ ያጎቴ ልጅ ነው። ስለዚህ እሱ አንድ የጠቀመኝ ነገር ቢኖር ምንድን ነው?
በዱቤ።
በዱቤ ትወስዳለህ፣ ሸጠህ የሸጥከውን ትመልሳለህ፣ ሌላ ትወስዳለህ፣ እንዲህ እያደረግክ ጨርሰው አይነት ነገር ተብሎ ጥሩ option አገኘሁኝ። ሌላ ዝርዝር አለው ከማኔጀሮቹ ጋር ከምኑ ጋር ያጋጠመኝ ነገሮች አሉ። ግን anyway እንግዲህ ሲሳካ ደግሞ እንደዚህ ያንን ሁሉ hardship አልፎ መጽሐፉ ሲሳካ ደግሞ እንደዚህ smooth ሆነ፣ ወደ ታች ቁልቁለት መሄድ አይነት ሆነ።
አዎ፣
ክብሩን አገኘው፣ የዛን ያጎቴ ልጅ አገኘው፣ ቢሹ ዘውዴ ይባላል። እሱን እየተሸጠ ይከፈል ተባለ።
እየተሸጠ ሰርተህ ትከፍላለህ ተብለህ።
ሰርተህ ክፈል ተብሎ በሚያስደስት ሁኔታ አገኘሁት። ክብሩ የሰጠኝ analysis ም really እዚህ ጋር ሊጠቀስ ይገባዋል። የኢትዮጵያ ሕዝብ አንባቢው የት ጋ ነው ያለውን የሚለውን ጥያቄ እኛ ደራሲዎቹ አንጠይቅም። የምንጽፈው ሰዎች የት ጋር እንደሆነ ያችን መጽሐፍ የሚያነበው ሰውዬ ጥግ ያለው አታውቂም።
እውነት ነው።
እና እሱ tried to explain፣ መጀመሪያ እሱ ነው ሊያስረዳን የሞከረው። አንደኛ መጽሐፉ ሲታተም ወደ ሰኔ አካባቢ ቢታተም ጥሩ ነው። ተማሪ ስራ የሚፈታበት እና ቤቱ የሚቀመጥ አስተማሪም እንደዚሁ ጊዜ ነው።
አስተማሪም እንደዚሁ።
ሁለተኛ ግን በጣም ያስገረመኝ መጽሐፉ የት እንደሚሸጥ ታውቃላችሁ? ምናልባትም ከ60% በላይ ኤርትራ ነው የሚሸጠው አለ።
ወታደሩ ነው የሚያነባው፣
26 ዓመት 34 ዓመት ምናምን እዛ የተቀመጠ ወታደር አለ። ምንም አይነት ብጫቂ ወረቀት የማይቀረው ስትሰጪው፣ አዎ የአማርኛ ነገር ካገኘ በጣም ነው የሚያነባው።
ያነባል። አዎ
ስለዚህ ያን ያህል percent እዛ ነው የምልከው አለኝ።
ይገርማል።
በጣም ነው የገረመኝ። ለካ ዝም ብለን አናውቅም አይነት ነገር ማለት እሱ ሙያውን አወቀ ማለት ነው። እና የት እንደሚያከፋፍል በምን ወር ቢታተም ጥሩ እንደሚሆን እነዚህን ካወቅሽ ወቅቱንና ተረካቢ audience ሽን ያኛውን ታዳሚሽን አንባቢውን ካወቅሽ በቃ ሁለቱ ስራ ተሰራ ማለት
አንባቢውን ካወቅ ይገርማል። በሙዚቃ ስራም ይህንን ነገር ሲያነሱ ሰዎች እሰማለሁ።
አዎ
አብዛኛው ካሴት የሚሄደው ወደ ወታደሩ አካባቢ እንደነበረ እና አሁን የዚህ የሽያጩ ነገር መቀነስና መሳሳትም ከዛው ጋር የተያያዘ ከመበተን ጋር የተያያዘ እንደሆነ
አዎ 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 ከዛው ጋር የተያያዘ ነው። Exactly እውነት ነው። እኛ እኮ ልብ ብለን አናስተውልም እንጂ የዘፈን ምርጫ ከ75% በላይ ለወታደር ነው የሚመረጠው።
ወደ ወታደር ነው የሚመረጠው። እውነት ነው፣ እውነት ነው።
ትዝ ይልሻል። እና ይሄንን ያለኝ አንደኛ፣ ሁለተኛ እሱን ያለኝ፣ ሶስተኛ መጽሐፉ bulky ነው አለ። ለምሳሌ በሁለት ከፍለህ ይቀጥላል ብትል ይወዳል አለ ብዙ አንባቢ። ይህንን የሚያክል 700 800 ገጽ አንድ ላይ ዝም ብለህ ስትሰጠው በእኛ ማንበብ ባህል በእነዚህ በትናንሾቹ novella በምታያቸው አይነት ነገሮች በሱ የለመደ ስለሆነ በአብዛኛው thick book reader የለም አለኝ።
በቤሳዎቹ
እዚህ ሀገር የተማርኩት ትልቅ ነገር እሱ ነው። አንቺ ማንበብሽና ታሪኩን መውደድሽንና እኔ ይህን ያህል ለመጻፍ አቀርቅሬ የዋልኩበትን ነገር እንዴት ሰው ዘና ብሎ ሲጋራ እያጨሰ አያነበውም ብዬ ነበር ትላለህ።
ማንበብ እንዴት አይነት ነገር ነው ትላለህ።
ይሄ እንቱ paradox ኡ ነው። አያዎ ይሄ ነው። እና ይሄን paradox ነገረኝና ለወደፊት እንደዚህ እያደረግን መሄድ ያለብን ይመስለኛል አለኝ። ከዚያ በተረፈ እንግዲህ የእውነት ብዙ ጊዜ አልፈጀበትም መጽሐፉ ለመሸጥ። ምን ጠቅሞኛል ይመስለኛል። ያኔ እነ ማዳም ኤክስ እነ ምናምን እነዚህ ትላልቅ መጽሐፎች already እነ እንትና ለምሳሌ አዎ የዚህ
እየተተረጎሙ ምንዱባን አዎ
ምንዱባን ያ ደግሞ The Don እነሱ የሚገርሙ ናቸው እና ትልልቅ ናቸው።
ምን ተብሎ አዎ ተተርጉመው ነበር።
ሰው ጀምሯል ያን ጊዜ። ይህን ያህል analysis ሰርቶ ከነገረኝ በኋላ ተስፋም ያድርብሻል። ክብሩም እንደዛ አግዞኝ ሌላውንም ነገር ሰርተን እንግዲህ መንቀሳቀስ ቻለ ማለት ነው መጽሐፉ። እና Most probably አሁን ደግሞ ሲታይ ብዙ ሰው ይነጋገርበት ይሆናል ብዬ አስባለሁ ከዚህ በኋላ።
Gone with the Wind የታተመው በ1981 ዓመተ ምህረት ነው።
ነው
እንግዲህ 50 ዓመታት በኋላ ነው ዋናው Gone with the Wind ከታተመ በኋላ።
ከተታተመበት። አዎ ልክ ነው።
ያንተ ትርጉም ነገም ሌላ ቀን ነው የሚለው በ81 ነው የወጣው።
አዎ የወጣው 81 ላይ ነው።
ለምን አሳተምክ ብሎ የጠየቀህ አለ? ከወደ አሜሪካ ማለቴ ነው። ለምን ተረጎምክ? እንደዚህ አይነት ጥያቄ ደርሶብህ ያውቃል ወይ?
የጠየቁኝ የሉም። እንደውም የበለጠ አድናቆት ነው ያላቸው። ማለት አሜሪካኖቹ ራሳቸው ምንም እንኳ የ copyright የምናምን ጥያቄ እንትን ቢል እኛ ሀገር የዚያን ጊዜም አይደለም አሁንም ትርጉሞች ሲሰሩ ባለቤት ማስፈቀድ ብዙ የለውም።
ጥያቄ የለውም።
አንድ መጽሐፍ ልተረጉም አስቤ ግን አንድ ጊዜ አንዲት ኦስትሪያ ያለን የምትኖር ኢትዮጵያዊት አለች። እዛ nuclear function አለ። እዛ nuclear center ውስጥ ትልቅ ቦታ ያላት ናት እና አንድ መጽሐፍ መተርጎም ፈልጋ እኔን አነጋግራኝ ነበረ። ግን መጀመሪያ ያደረገችው እሷ ምንድን ነው፣ ሁለት ነገሮችን አከናወነች። ለደራሲው ደወለች፣ አሜሪካ ነገር አገኘችው ደውላ፣ ከዚያ መጽሐፉን አስፈቀደች። ቀጥላ ለምርቃቱ ይመጣ እንደሆነ ጠየቀችው።
ጠየቅ
እሺ አላት እና ይህን ሰርቼ መጥቻለሁ ስትለኝ ትንሽ ደነገጥኩ። ለምን እኛ እንደዚህ አይነት ልምድ ነገር የለንም።
ወደኋላ ጥያቄ ይመጣብኛል።
በቃ ዝም ብለን ለሕዝቡ እንዲደርስ በአማርኛ አረኩት ከሚለው ባሻገር ያኛውም ሰውዬ ለምን ይቃወማል፣ ምናልባት የገንዘብ ጥያቄ ካልመጣ በስተቀር እያልሽ ነው የምታስቢው።
እውነት ነው።
እና
እንደውም የበለጠ አንባቢ ያገኘ ነው።
አገኘ ነው። እኛ እንደዚህ ነው የምናስበው።
አዎ
ከእነሱም side እኔ እዛም ሄጄ ያናገርኳቸው ደራሲያንም ጭምር እነ ፖል ቴሩ ምናምን እዚህ ሳገኛቸው በጣም ደስታ ነው። እንደውም ያው እነሱ fascinate ያደርጋቸዋል። ዋሽንግተን ፖስት ላይ አውጥተውት ነበር። ይሄ እስር ቤት መተርጎሙን base አድርገው አስታውሳለሁ። Penetrating book ብሎ ሁሉ comment አድርገዋል። እስር ቤትም ዘልቆ ገብቶ የመተርጎም አቅም ያለው መጽሐፍ በሚል አይነት እንትን ብለውታል።
እንደገና
ምንም ያነሳልኝ ሰው ግን የለም። ወደ copyright እንደዚህ ፍቃድ መጠየቅ የጠየቁኝ የሉም ነው።
የለም። እንግዲህ እንደገና ይታተማል ብለኸኛል ነብይና፣ አሁንስ በሁለት ከፍለህ ነው የምታሳትመው ወይስ?
አዎ አሁን በበቂ የፖለቲካ መጽሐፎች ጥራዝ ጥራዝ ትላልቅ ተፈጥረዋል።
አዎ
I think የኛም አንባቢ ከዚያኛው ዘመን አሁን የተሻለ ጥንካሬ ያለው ይመስለኛል። ምርጫው ነው እንግዲህ የሚቸግር የሚመስለኝ። ለምን እንግዲህ የእነዚህን ሁሉ ጀነራሎች መጽሐፍ ካነበበ ስለ ጦርነት እያነበበ ማለት አይደለም ግን እና ያኛው የመሰረት የሆነውን ታሪክ ደግሞ ከኖብል ጋር ያውም ተያይዞ ከፍቅር ጋር ተያይዞ I think በጣም ደስ ብሎት የሚያነበው ይመስለኛል እኔ ሳስበው።
እውነት ነው። ከፍቅር ጋር ተያይዞ
Plus ብዙም የተነገረለት ተወራለትም ነገር በመሆኑ ከዚያ ደግሞ ፊልሙ አለ። ፊልሙ እንግዲህ አዎ እንግዲህ አንድ ጊዜ ኒውስዊክ ላይ እንደወጣው አይነት ነገር ይማርከኛል አባባሉ፣ "Don't judge a book by its film"
Gone with the Wind እውነት ነው።
ብለው ጽፈዋል።
By its cover የሚለውን by its film እውነት ነው።
እንደው by its cover የሚለውም by its film ብለውታል። እና በጣም ለምን መሰለሽ እንትና ዳቪንቺ ኮድን ላይ ነው comment ኡ የተጻፈው።
የት ሄደብኝ ነው እኮ የምትለው።
አርስቱ እንደዚህ ነው የሚለው፣ "Don't judge a book by its film."
By its film እንዴት አድርገው በጣጥሰው እንደሚጥሉት
እንዲህ በጣም ነው የሚያናድደው። እኔ እንደው በቃ የራሴ ሁሉ እስኪመስለኝ ማለት እንዴት ይህን ይተውታል የምትዩ ነገር አለ አንቺ የሚማርክሽ።
እውነት
እነሱ እንግዲህ እንደ ዳይሬክተሩ ዘልዝሎ ዘልዝሎ action action ኑን መርጦ መቅረት የሌለበትን ደግሞ ዓለም ያደነቀውን መስመር ብቻ እንደ guiding quotation ተጠቅሞ ሌላውን በቃ action ፊልም ነው የሰሩት እዛ ጋ እና ታዝኛለሽ፣ የሆነ ግን ይሰማሻል እንደዚህ አይነት ነገር።
አዎ አዎ ልክ ነህ። በጣም በጣም ልክ ነው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የሰሞኑ ጨዋታ የተወዳጁ ገጣሚና ተርጓሚ የነቢይ መኮንን መታሰቢያ ነው። እንግዲህ ከእስር ቤት እንደው ጨርሰን ሳንወጣ ነቢይ
ገና መቼ አለንና ወጣን እንዴ?
ወጣን እንዴ በለኝ አንዳንድ ነገሮች
አንዳንድ ሰዎችን ማነሳልሽ ዝም ብሎ interesting characters አሉ።
አዎ እናትህን ያገኘህበትን አጋጣሚ እስቲ ንገረን። ግንባር ለግንባር እስር ቤት ከእናትህ ጋር የተገናኛችሁበትን።
እናቴን ያገኘሁት መቼ መሰለሽ? በማንም ሁኚ ማንም እስር ቤት ከገባሽ የዘመድ ዓይን ይናፍቅሻል እና እንዲሁ ደግሞ አያገናኙሽም የፖለቲካ እስረኛ ስለሆንሽ። የዘመድ መገናኛ ቤት ተብሎ እኮ ለስሙ ተሰርቷል። ግን የደረቅ ወንጀል እስረኛ ምናምን የሚባል ነው ሊያናግር የሚችለው። ይሄ ለምሳሌ ውጪ ብር ሰው ላይ ኖሮት ወደ ቤተሰብ transfer እንዲያደርግ የባንክ ጉዳይ ያለው ምናምን አይነት ሰው ሲሆን ከዘመዱ ጋር ተነጋግሮ መመሪያ እንዲሰጥና የቤቱን እንትን እንዲል ያደርጉታል። Political ከሆንሽ ግን እሱ የለም። እና ያ ደረቅ ወንጀል የሚሰራበት ቤት አንድ ቀን ዘመድ እናይበታለን እያልን እኛም እናስብ ነበር። ይላላል ብልሽ እስር ቤት አንድ ጥሩ ነገሩ መሰለሽ፣ በጣም አንቺ ጠንከር በይ እንጂ ሁኔታዎች ናቸው ወሳኞቹ።
ይቀየራሉ።
እና እኔ አንድ ጊዜ ኮሎኔል አርጋው የሚባል አዛዥ ነበረን። እሱ ለአሰፋ ጨቦ ያለው ነገር ሁልጊዜ አስታውሰዋለሁ። አሰፋ ጨቦ የግቢያችን ካቦ ሆነ። አሰፋ ጨቦ መቼም በዚህ ፕሮግራም አስተዋውቀሸዋል ብዬ ነው ዝም ብዬ የጠራሁት።
እውነት ነው።
እና ረዥም ጊዜ ከታሰሩት ሰዎች አንዱ ነው። እና በአንድ የታሪክ አጋጣሚ እንግዲህ በየተራ ካቦ ይቀያየራል። እየቆየ እየቆየሽ ስትሄጂ ለማዳ ትሆኛለሽ። እዛው ግቢ ውስጥ ዘቡም ይለምድሻል፣ መርማሪውም ይለምድሻል፣ እስረኛውም ያውቅሻል ምናምን። እና ካቦ ሲመረጥ እሱን መረጡት። አሰፋ አንድ ጥሩ ባህሪ ያለው ምንድነው ባህሪው? Adventure ይወዳል፣ ደፋር ነው። ከኮሎኔል አርጋው ጋር አሰፋ graduate እንዳደረገ አገር ግዛት የሚባለው ውስጥ ይሰራ ነበረ። ኮሎኔል አርጋው ደግሞ የኢንተርፖል desk ኃላፊ ሆኖ አገር ግዛት ውስጥ ነበረ። ስለዚህ ሁለቱ በስራ በብዛት ይተዋወቃሉ። አሰፋ በጣም ጎበዝ ሰራተኛ ነበር ይላሉ እዛ ያኔ። እንግዲህ አሁን ኮሎኔል አርጋው ኮሎኔል አየሁ የሚባሉ ሰውዬ ተቀየሩና ኮሎኔል አርጋው የሚባሉት መጡ። ኮሎኔል አርጋው በእኔ ግምት reasonable ሰውዬ ናቸው። የአሰፋ ወዳጅነታቸው ሲጨመር አሰፋ ሄዶ አስፈቅዶ ሻምበሉን አስተዳዳሪውን አስፈቅዶ ሄዶ ያናግራቸዋል። አሁን ካቦ ሲሆን ያው እንዳልኩሽ venturing ነው ብዬሻለሁና ሄዶ በድፍረት ለምንድን ነው ቴሌቪዥን የማይኖረን? ምንድነው ምክንያታችሁ? በቃ እንደዚህ አይነት እኛ ገገማ የምንለው ጥያቄ ይጠይቃል። ኮሎኔሉ አሰፋንም ስለሚያውቀው reason ኑም ድሮ የወጣ ህግ ኢትዮጵያ ውስጥ እንግዲህ አንዱ ችግር ምን መሰለሽ፣ አንድ መመሪያ ይወጣና መመሪያውን የጻፈው ሰውዬ ካላነሳው ሌላው መከተል ብቻ ነው፣ ተተክሎ ይቀራል።
ተተክሎ ይቀራል።
በቃ እንደዚያ ነው የሚሆነው። አንድ ደብረ ብርሃን ሄጄ አንድ ያጎቴ ልጅ እዛ የትምህርት ቤቱ የ high school ዳይሬክተር ነው። እሱ ጋር ልንጠይቀው ሄድኩኝ እና ማታ ቢራ ምናምን እንጠጣ ተባብለን እዛ ሄደን ልክ ለ4 ሰዓት 5 ጉዳይ ገደማ ሲሆን ሁሉ ሰው ኪሱ ይገባል። ከኪሱ ምን እንደሚያወጣ ታውቂያለሽ? ቁራጭ ሻማ፣ መብራት ይጠፋል።
መብራት ይጠፋል።
ይሄ መቼ ነው? ከዛ ከወደ ጅሩና ምናምን ከከሰም በረሃ ሽፍታ ይመጣል ተብሎ አንድ ቀን ህግ አወጣ አንድ አገረ ገዢ የዛ ሀገር።
በቃ በዛው ቀጠለ።
ይኸው እስከዚያ ጊዜ ድረስ እኔ እስከሄድኩበት ጊዜ ድረስ መብራት ይጠፋል 4 ሰዓት ላይ። ማንም ሄዶ ለምንድን ነው የሚል የለም። አየሽ፣ እና trend ይሄ conservative ነን በጣም፣ ወግ አጥባቂ ነገር ከያዝን ነከስን ተተከልን ማለት ነው።
አንድ ነገር ነክሰን ከያዝን አንለቅም።
ልክ እንደሱ ሰውየው ሲያስበው ቴሌቪዥን ለምንድን ነው ዜና ቢሰሙ ምንድን ነው ችግሩ ምናምን ብሎ አሰበበትና በሶስተኛው ቀን ባለው ሶስተኛው ቀን ፈቀደ።
ቴሌቪዥን ተፈቀደ።
አሰፋም ለመጀመሪያ ጊዜ እንግዲህ ቴሌቪዥን ሊገዛ መርካቶ ሄደ ማለት ነው።
ካቦ ነዋ።
አዎ፣ ያንን የቴሌቪዥን ገንዘብ ለማዋጣት 12ቱም ክፍል ቲያትር ሰርተናል። ክራንቻ ጉሩምቢ መከራውን ነው ያየው የቴሌቪዥን ፍራንክ ለመሙላት 600 ሰው። እና ያው የገንዘብ መሰብሰቢያ ይባልና ምናምን ለቴሌቪዥን የቴሌቪዥን እየተባለ እየተነገረ ትዘፍኛለሽ፣ ቲያትር ትሰሪያለሽ፣ ድራማ ምናምን ታደርጊያለሽ። እሱም ብር ሰብስቦ ሄደ መርካቶ። አሰፋ ለመጀመሪያ ጊዜ አዲስ አበባን አያት ማለት ነው። ከብዙ ዓመት ምናልባት ከ8 ዓመት በኋላ ይሆናል እሱ። እና ይዞ መጣ ቴሌቪዥኑን። ቴሌቪዥኑ ሲመጣ አንድ የካቶሊክ እስረኛ አለ፣ የካቶሊክ ቤተክርስቲያን ኃላፊ ነገር ይመስሉኛል። እሳቸው መንግስት ከፈቀደ ቴሌቪዥኑን የምናይበት መቀመጫ ልሰጥ እችላለሁ አሉ። አሰፋ ይዟቸው ሄደ። በቃ ይዟቸው ሄደ። ኮሎኔሉን ሲጠይቀው እሺ ተባለ። እንደዚህ አግዳሚ አግዳሚ ነገሮች እንደ ወንበር እንደዚህ የተሰሩ ማአት አመጡልን። ሰውየው አስመጡ። So ማታ ማታ ቲቪ የምናየው እንግዲህ እዛ መሬት ላይ ይሁኑን እንጂ የምንቀመጠው ያቺ ትንሽ ወንበር ታደርጋለን። እዛች ጋር ቁጭ ብለን እናያለን። አሁን ልነግርሽ የፈለግኩት actual የቴሌቪዥኑ የመጀመሪያ ቀን ሲሆን መርቅልና ይለዋል አሰፋ ሄድና ኮሎኔል አርጋው ነው። ከዚያ እመጣለሁ ይላል። ቆይ ቀን እኔ አስቤ ልንገርህ ይለውና ቆይቶ አንድ ማክሰኞ ማታ ይነግረናል እመጣለሁ ብሎ።
ህብረ ትርኢት ያለበት ቀን።
ቀን ነው። አዎ ጥሩ ገምተሻል ለነገሩ። ከዛ በኋላ ልክ ጥብጣብም እንደ ወጉ አድርገናል።
የቴሌቪዥን
የቴሌቪዥኑ ምርቃት ተከፈተ። በቃ ቴሌቪዥኑ ሪቨኑ ተቆረጠና on አደረገው ሰውየው፣ ተከፈተ እና በእውነቱ ቴሌቪዥን ለእናንተ መግባቱን አስቤው አስቤው ትክክል መሆኑን ገምቻለሁ። ምክንያቱም ለምሳሌ ዛሬ ማታ ጓድ ሊቀመንበር ንግግር ያደርጋሉ፣ እሱን ታዳምጣላችሁ። ይህን አይነት ጥቅሙን እንዴት እንዳጣችሁት እያሰብኩኝ ነው ይላል።
ዘነጋ ነው።
እና ከዛ አሰፋ እንደ ኮሎኔል አርጋው አይነት ኮሚኒስት አለው እሱ፣ ጭራሽ ኮሚኒስት ሰው፣ ሀሳቡ ነጻ የሆነ አይቼም ሰምቼም አላውቅም። ባለስልጣን ሆኖ እንደዚህ የሚደፍርና እንደዚህ የሚያደርግ ምናምን ብሎ ማኑ የሚያስነካው አይነት ንግግር ሆነ ንግግሩ ሰውየውን። ከዛ የመለሰውን መልስ ልነግርሽ ነው። እሱ ነው ዋናው። አሁን ይህንን story ያመጣሁበት ምክንያት ያ ነው። ኮሎኔል አርጋው ይኸውላችሁ አለ፣ ቴሌቪዥኑን የሰጣችሁ ጊዜ ነው። ጊዜ መልሶ ሊወስደው ይችላል እና በዚህ መልክ ብታዩት በጣም ጥሩ ነው። አሴንድ ባክ መጣው እና እዚያ ጊዜ ልክ ሲላላ፣ ልክ ኮሎኔል አርጋው እንዳለው ጊዜ ላላ ማለት ትፈች ትችያለሽ፣ ንፋስ እንደ ልብ ልትሄጂ ትችያለሽ፣ መቀናጣት ትችያለሽ። መቀናጣት ምልሽ ለምሳሌ ይሄ የአሰፋ አንድ step discuss አደረግንና table tennis ለምን አንገዛም የሚል ጥያቄ ተነሳ። I think አርጋው is reasonable enough አለ። በቃ ይህንን ሊያደንቅ ይችላል እኮ አርጋው፣ ከመጠየቅ ምን እናጣለን ልጠይቀው ብሎ ሄደ። ሲጠይቀው ገንዘቡን ካዋጣችሁ ምን ይጎዳል እና ሰዓት ሰዓት መለየት አለበት ምናምን ምናምን።
ምን ችግር አለ?
በኋላ እኛ እንግዲህ ያው ስንዝር ሲሰጡሽ ክንድ አይደለ፣ table tennis የምንጫወትባትን ሰዓት little ከምሳ ሰዓት ቀደም ያለች ሰዓት እናስጀምርና ሰው table tennis እየተጫወች ከዛ ያዩሻል በመስኮት፣ አሁንም ባለው መስኮት ማለት ነው፣ ማዕከላዊ እንደዚህ እንደዚህ ቀዳዶች አሉ አይደለ?
አዎ አሉ። አዎ
በሱ ጋር ሊጠይቅ የመጣ ሰው ከርቀት ልጁን ይለያል። Because ያኔ ከዛ በፊት ልብስ ለማስጣት ነበር የምንወጣው። ብዙ ጊዜ ምሳ ከተደረሰ በኋላ ቤተሰብ መምጣቱን ስናቅ ልብስ ለማስጣት እንወጣለን። አሁን ደግሞ table tennis ሷ ተጨመረችና እሷን እንትን አደረገ። By the way resistance የለውም ማለት አይደለም። አሁን ለምሳሌ table tennis እንደ መቀናጣት ነው ስልሽ ያንን የጨለማውን የግርፉን ዘመን እያሰብኩ ነው።
አዎ
ግን እዛም ውስጥ resist የሚያደርጉ አሉ። ለምሳሌ አንድ አብዮት ጥበቃ ሰው ገሎ የመጣ ሰው ነበረ። የታችኛው ቤት የስነ ስርዓት ኃላፊ ነው። ሂድና ማክረው ተብዬ table tennis የሁለቱም ግቢ እንዲያዋጣ ማለት ነው። ምክንያቱም እኛ ንፋስ ስንወጣ እነሱ አይወጡም። ሁለት ግቢ ነው ያለው ብዬሻለሁ።
አዎ ተራ በተራ ነው።
ተራ በተራ ነው የምትሄጂው። So ከዚህኛው መጥተን እዛ እኛ ስንጫወት እነሱ አይወጡም፣ እነሱ ሲጫወቱን። ስለዚህ ማዋጣት አለብን ሁለታችንም ግቢ ተባለና እኔ deal ላረግ ሄድኩኝ። ከዛ አብዮት ጥበቃ ሰውዬ እነሱ ኃላፊ ጋር ሄጄ ሳናግረው እኔ የምልህ አቶ ነብዩ ይላል፣ ነገሩ ይወደኛል እኔን። አቶ ነብዩ፣ እኛ እዚህ አብዮታዊ እርምት ልናደርግ ነው እንጂ የመጣ ነው ገና ልንጫወት ነው እንዴ?
አይቻልም።
አይቻልም አለ። የኛ ግቢ አያዋጣም ለእንዲህ አይነት። በኋላ እኔ እንደገና ሄጄ ይኸውልህ አንድ ዘዴ እንፍጠር አልኩ። ምን አለኝ? አጫዋች አንተ ሁን፣ አምስት አምስት ሳንቲም እየከፈሉ አይደለም የሚጫወቱት፣ ያን ገንዘብ አንተ ነው የምትሰበስበው። እና ለምን በዚህ ዘዴ አንተ ገንዘብህን ታገኛለህ፣ ልጆች ይጫወታሉ፣ ምን ቸገረ? እሱ እኮ ማለት ከዚህ በፊት አውርቼሽ እንደሆነ አላውቅም፣ ይሄ አምስት አምስት ደቂቃ ፀሐይ እያስሞቀ ብር የሚቀበል ነው። 5 ብር ትከፍያለሽ ለአንድ ሰዓት ፀሐይ ለመሞቅ እና ይሸጣል ፀሐይ። በቃ እንዲህ አይነት ውጭ ያለው ነገር የማይለቃቸው አንዳንድ የአብዮቱ ሰዎች አሉ። እንደዛ ማለት ነው እንግዲህ። ከዚያ ሲያስበው አምስት አምስት ሳንቲም በ600 ሲያባዛው ገቢው ብዙ ነው።
ጥሩ ገቢ ነው።
እርግጥ 600 ሰው በአንድ አይጫወትም፣ ግን በየቀኑ ያንን ማጫወቱን ቀጠለ። ተራ መጻፍ ጀመረ ምናምን፣ busy ሆነ። በቃ ራሱ ስራ አገኘ። ከዛ ላሰፋ ተሰጠው። I think ለሁለተኛ ጊዜ table tennis ሊገዛ ደግሞ ሄደ። ወደ ሞዝቦልድ ነው ምናምን ይዘውት ሄደው ገዝቶልን መጣ። አንዳንዴ በህይወት ውስጥ ድፍረት ሲኖርሽ የሆነ ያልተከፈተ በር ይከፈታል። ለዘመናት የዛገ በር ሊከፈት ይችላል።
እውነት ነው፣ እውነት ነው።
እና እኔ የአሰፋን adventure ወደዋለሁ ምልሽ ያው reason አይተሽበት ነው፣ ዝም ብለሽ አትገቢም። ግን ለምን ብለሽ ስትጠይቂ መልስ የሌለውን ነገር ማንኳኳት ይሻላል።
አዎ
ሰውየው ራሱ ለምን እንደተከለከለ ራሱ ላይገባው ይችላልና ያቺ ቀዳዳ ካገኘሽ ደግሞ የኛ አይነት እድል ታገኛለሽ። አሁን እንግዲህ እዚህ table tennis ጋር መጫወት፣ ልብስ ማስጣት በመስኮት የሚያዩሽን ሰዎች የማያ አንድ መንገድ ነው ልልሽ ነው።
ወደ ሁለተኛው መንገድ ልሂድ። ሁለተኛው መንገድ ምግብ አመላላሽ መሆን ነው። ለእኛ በጣም ጊዜ ፈጅቶብናል ምግብ አመላላሽ ለመሆን፣ ምክንያቱም የፖለቲካ እስረኞች ነን። ያው መጨረሻችን ስለማይታወቅ እድል አይሰጡሽም ግንኙነት። በኋላ በኋላ ግን ጊዜ የማያላላው ነገር የለም ያልኩሽ ለዚህ ነው። ለእኛም ብዙ ዘመን ኖራችኋል፣ ምን አለበት ቤተሰብ ብታዩ ምግብ ስታቀብሉ ተባለ።
ተባለ።
ያኔ ያው priority መቼም ከሚሰጡት ውስጥ ነን እኛ። ከዛ ጀመርን ምግብ ማመላለስ ማለት ነው። ድሮ ልጅ እግር ነገር ፎጠና ነገር ነው የሚያስፈልገው ምግብ ለማመላለስ፣ ቶሎ ሄዶ የሚመጣ፣ ምግብ አስገልብጦ ወደዛ የሚወስድ እና መልእክት የማይረሳ እነዚህ ነገሮች ያስፈልጋሉ።
ተፍ ተፍ የሚል።
አሁን ግን ሽማግሌም ቢሆን ምንም አይደለም ተባለ። ላላየሽ ጊዜው እና ብዙዎቹ አሁን የ OLF እነ ኢብሳ ጉተማ ምናምን ምናምን ሽማግሌዎች ናቸው። በእኛ እድሜ ስታስቢ ትልቅ ነበሩ ያኔ። አሁን እንኳን እኛም ሸምግለናል፣
መለያየት አይቻልም።
መለያየት አይቻልም። እና እነሱ ሁሉ ምግብ ማመላለስ እንደሚችሉ ተፈቀደ። በቃ ሶላላ ማለት ነው ሁኔታው። በዚህ አጋጣሚ እንግዲህ እናቴ ትመጣለች አንድ ቀን ማለት ነው። እና እናቴ ስትመጣ ያው ግቢው የሚያውቀው መርከቡ መጣ ይባላል። አንድ ትልቅ አገልግል ነው የሚመጣው ከናዝሬት፣ ሞላላ አገልግል በደንብ የተጠፈረ እና የታሰረ ይመጣል።
ትልቅ አገልግል ሞላላ አገልግል ይመጣል።
ያኔ ምናልባት ከ70 በላይ ምናምን ሳትሆን አትቀርም። ግን በቃ እናት ናትና ተሸክማ ትመጣለች። ከዛ ሳያት ምናምን ተደነቁ እንትኖቹ ፈታሾቹ። ለመጀመሪያ ጊዜ የሚተያዩ ሰዎች ሁል ቀን ያለቅሳሉ። የታወቀ ነው። ያው human ነው፣ ሰው ነሽና። ከዛ
ስንት ዓመት ይሆናል? አንድ 5-6 ዓመት ከተለያያችሁ ማለት ነው።
ያኔ ከተለያየን አዎ ይሆናል 5.5 ገደማ። ጥሩ ነው የገመትሽው፣ እዛ አካባቢ ነው። እና ስታይኝ በቃ ደስ አላት። እንደማይሀቅ ነበር አንድ ቀን ምናምን ብላ ምንም በተረጋጋና በእንትን አለ፣ አገልግሉን ትመልሱታላችሁ ወይ ልጠብቅ ወይስ እዛው ይቆይ ምናምን ብላ normal ወሬ የሆነ ልጁ በጣም ገርሞት ሰውየው፣ እኛ እንደዚህ አይነት አይተን አናውቅም፣ የተረጋጋ ነገር አይተን አናውቅም።
ተረጋጋ
እና እሷ እንግዲህ ህልም አይቻለሁ የምትለው ነገር አለ። አንድ 3 የደም ጎርፍ ስታቋርጥ አይቻለሁ፣ ምንም ሳትሆን እንደምትወጣ አውቃለሁ እና ውስጤ ይነግረኛል የምትለው ነገር አለ። እሱን ለመንፈስ መተው ነው።
ነው፣ እውነት ነው።
ግን እውነቷን ከልቧ ነው። ያም ነው stern አሁን እዚህ ጋር ኮስተር ያረጋትና ምንም ሳይሰማት ደህና ነው ወይ ምናምን ይቸግርሃል ምናምን በቃ እና ፈገግታ በፈገግታ በቃ እንጂ ለቅሶ አልነበረም። እኔ እሱ በጣም የማረሳው incident ነው። ሰዎቹ ራሳቸው እስከ መጨረሻ ምን እንዳንተ እናት ቢሆኑ ሌሎቹ ምናምን አይነት ነገር ለምን ያስቸግሯቸዋል? በጣም ያለቅሱና ሳይነጋገሩ ጊዜው ሊፈጅ ይሆናል።
ይለያያሉ።
ወይ አንድ ምግብ ለማሳለፊያ በዛች መስኮት የተወሰነ ደቂቃዎች አሉ። ከዛ ከበለጡባቸው ሊያባረሯቸው ነው። ካባረሯቸው ሳያወሩ ሊሄዱ ነው። እና ትልቁ opportunity miss ይደረጋል በዚህ ምክንያት። ያው sentimental ስንሆን አላለም እንደዛ ነው የሚፈጠረው። ምናልባት ስመለስ የሆነ መሳሳት ነገር ተሰምቶኛል። ስመለስ በቃ ሂጂ ብያቸው ብዬ ስመለስ ተሰምቶኛል የዛ አይነት ነገር። ምክንያቱም እዛ ጋር ምናልባት ኮስተር ብለሽ እሷም እንዳታለቅስ አርገሻል፣ የምትችይውን ነገር ለመሆን ሞክረሻል።
አንበሳ ለመሆን ሞክራል።
ግን ስትመለሽ ግን ሰውነትሽ ይመጣል፣ ወደ ጥንቸል ትመለሻለሽና ተመልሰሽ ወደዛ ውስጥ ትገቢያለሽ።
ጥንቸልነት። የዛሬው የጨዋታ እንግዳ ዝግጅት የተወዳጁ ገጣሚና ተርጓሚ የነቢይ መኮንን ማስታወሻ ነው። ከገጣሚና ተርጓሚ ነቢይ መኮንን ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ከነቢይ ጋር በድጋሚ የምንገናኘው በሁለተኛው ክፍል ጨዋታችን ነው። ለአሁኑ የምንሰናበታችሁ በዚህ ሙዚቃ ነው። እንደ ሁልጊዜውም አብራችሁን ከኛ ጋር የእረፍት ጊዜያችሁን ስለምታሳልፉ ደስተኞች ነን። ሸገር 102.1 የእናንተ ሬዲዮ።